በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ በክርስቶስ ክርስቲያን የተሰኛችሁ ሁላችሁም በያላችሁበት ውድ የልዑል እግዚአብሔር ቤተሰቦች በኃያሉ በአምላካችን በልዑል እግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? አሜን። ቸርነቱ የማያልቅበት አምላካችን እግዚአብሔር የእኛን ኃጢአት፣ የእኛን በደል፣ የእኛን ክፋት ሳይመለከት እዚህ ዕለትና እዚህ ሰዓት አድርሶ ቅዱስ የሆነውን ቃሉን እንዲሰማ የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታቱ ሁሉ አንደበት እየተመሰገነ ይሁን። እንግዲህ ዛሬ እግዚአብሔር አምላካችን እንደፈቀደ የምንማማርበት የትምህርታችን ርዕስ የሚሆነው በሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 13 ላይ ሀዳሳተ ሰማያተ ወሀዳሰ ምድረ ንሴፎ ዘውስቴቶን የሀድር ጽድቅ፣ ጽድቅ ከሚኖርባት አዲስ ሰማይንና አዲስ ምድርን ተስፋ እናደርጋለን በሚል ቃል አምላካችን ፈጣሪያችን እግዚአብሔር እንደፈቀደ መጠን እንማማራለን። እንግዲህ ይህ ቃል የሚያስረዳን እንደ ቤተ ክርስቲያናችን አስተምህሮ አሁን ባለንበት ሳምንት ቤተ ክርስቲያናችን ሊቃውንት አባቶቻችን በሰሩልን ሕግ መሰረት የጌታችን የመድኃኒታችን የኢየሱስ ክርስቶስን ነገረ ምጽአቱን የምናስብበት ዕለት ነውና ይህ ዓለም አልፎ ወዳኛው ዓለም እንደሚተካ ሐዋርያው ቅዱስ ጴጥሮስ አመስጥሮ በተናገረበት ቃሉ እነሆ አዲስ ሰማይና አዲስ ምድርን እንደ ተስፋ ቃሉ እንጠብቃለን ብሎ ይናገራል። ሐዋርያው ቅዱስ ጴጥሮስ የጌታችን የመድኃኒታችን ኢየሱስ ክርስቶስን ነገረ ምጽአቱን ሲናገር ጌታችን መድኃኒታችን ኢየሱስ ክርስቶስ ድንገት እንደሚመጣ እንዲህ ብሎ ይናገራል። ዕለቱሰ ለእግዚአብሔር ግብተ ትመጽእ ከመ ሰራቂ። ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ የሚመጣባት ቀን እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣሉ፣ ምድርም በእሷ ላይ የተደረገው ሁሉ ይቃጠላል። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔር ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይም ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ስለዚህ ወዳጆች ሆይ ይህንን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ ብሎ ሐዋርያው ቅዱስ ጴጥሮስ ይናገራል። ስለ ቃሉ የአምላካችን ስም የተመሰገነ ይሆነና እንግዲህ በዚህ ሳምንት በወርሃ ጳጉሜን ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን ዓለም ለማሳለፍ እንደሚመጣ በቤተ ክርስቲያናችን አስተምህሮ ይነገራል። እንግዲህ የወርሃ ጳጉሜን ይሄ አስተምህሮ የሚነገርበት ብዙ ምስጢር አለው። ወርሃ ጳጉሜን የዘመናት መሸጋገሪያ እንደሆነ፣ ነገረ ምጽአትም ይሄኛው ዓለም አልፎ አዲሱን ሰማይና አዲሱን ምድር የምንወርስበት እንደሆነ ያስረዳናል ሐዋርያው ቅዱስ ጴጥሮስ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ ሌባ ድንገት እንደሚመጣና እንደሚዘርፍ እኛንም ደግሞ ይሄንን ዓለም አሳልፎ ወደ እሱ ዘንድ ለመውሰድ ድንገት እንደሚመጣ ቅዱስ ጴጥሮስ አስረድቶናል። ስለዚህ ይሄ ዓለም ካለፈ በኋላ ሌላ ዓለም እንዳለ፣ ይህ ዓለም ከጠፋ በኋላ ሌላ ቦታ እንዳለን ሲያስረዳን ምን አለ? ሀዳሳተ ሰማያተ ወሀዳሳተ ምድረ፣ አዲሱን ሰማይና አዲሲቱን ሰማይና አዲሱን ምድር ተስፋ እናደርጋለን። ንሴፎ እነሆ መተን እንድንወርሳቸው ተስፋ እናደርጋለን። ጽድቅ የሚኖርባት የጽድቅ ባለቤት እግዚአብሔር ወደሚገኝባት ቦታ እንደምንኖር ሐዋርያው ቅዱስ ጴጥሮስ ያስረዳናል። እንግዲህ ይህንም ስንመለከተው አዲስ ሰማይና አዲስ ምድር እንዳለ ሁሉ ከነዚህ ሰማያትና አዲሱን ምድር ከመውረሳችን በፊት የምንኖርባቸው ዓለሞች አሉ። እንደ ቤተ ክርስቲያናችን አስተምህሮ በዚህ ምድር ላይ ወይም ዓለመ ምድር ብለን የምንጠራቸው አምስት ዓለመ ምድሮች አሉ። የመጀመሪያይቱ ይቺ የምንኖርባት ምድር ናት። ሌላኛይቱ ገነት፣ እንዲሁም በአንጻሩ ደግሞ ሲኦል፣ ብሔረ ሕያዋን፣ ብሔረ ብፁዓን የሚባሉ ዓለማተ ምድር አሉ። እነዚህ ዓለማት አልፈው ሌላ አዲስ ምድር እንደሚተካ ያስረዳል። እግዚአብሔር አምላካችን ይህንን ዓለም ሲፈጥረውም ሰማይና ምድርን እንደ መነሻ ወይም ደግሞ ማስገኛ አድርጎ ፈጥሯቸዋል። በኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 ላይ ስንመለከት በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል። ስለዚህ ሰማይና ምድር የእግዚአብሔር የመጀመሪያዎቹ ፍጥረታት ናቸው። ይሄንን ዓለም እግዚአብሔር አምላክም ሲያስገኝ ዓለሙን የመጀመሪያው የዕለተ እሁድን ስነ ፍጥረታት ካለመኖር ወደ መኖር አምጥቶ ከፈጠረ በኋላ በእነዚህ ፍጥረታት በተለይ በሰማይና በምድር ላይ ሌሎቹን ስነ ፍጥረታት አስገኝቷል። ምድር ስነ ፍጥረታትን እንድታስገኝ በሚያዝበት ሰዓት ላይ ሌሎችን ስነ ፍጥረታትን አስገኝታለች። ለታውፅእ ምድር ዘርአ ወሐመልማለ፣ በኦሪት ዘፍጥረት ምዕራፍ 1 ከቁጥር 13 ላይ ለታውፅእ ምድር ዘርአ ወሐመልማለ ዘይዘራእ በበዘርኡ ወበበጊዜሁ ወበበጽጌሁ ወርእየ እግዚአብሔር ከመ ሠናይ ውእቱ። እግዚአብሔር ምድርን እጽዋትን፣ አትክልትን፣ አዝዕርትን ታስገኝ ባለ ጊዜ ምድር ዘር ሳይዘራባት አዝዕርትን አስገኝታለች። ምድር እጽዋት ሳይተከልባት እጽዋትን ካለመኖር ወደ መኖር እግዚአብሔርን ቃል መሰረት አድርጋ አስገኝታለች። ስለዚህ ምድርን እንዲህ አድርጋ ሌሎቹን ስነ ፍጥረትን እንድታስገኝ እግዚአብሔር በአምላካችን ባዘዛት ሰዓት ላይ አስገኝታለች። ይቺ ምድር መጀመሪያ ላይ ስንመለከታት ወምድርሰ ሀለወት ራቃ፣ ባዶዋን ነበረች፣ ራቁቷን ነበረች ይላል። ያቺ ከስነ ፍጥረት ልዩ የሆነች ወይም ደግሞ ስነ ፍጥረት ያልኖረባት ምድር እግዚአብሔር አምላክ በቃሉ እጽዋትን አትክልትን እንድታስገኝ በማድረግ እንዲሁም ደግሞ ሰማይን ለያብርሁ ብርሃናት በታሕተ ጠፈር፣ እነሆ ፀሐይ፣ ጨረቃ፣ ከዋክብት በጠፈር ላይ ያብሩ ብሎ ባዘዘ ሰዓት ላይ እግዚአብሔር አምላክ የተናገረውን ቃል መሰረት አድርጋ ሰማያትም ፀሐይን፣ ጨረቃን፣ ከዋክብትን እንዲያስገኙ አድርጋለች። ስለዚህ ይህንን ሊቁ የቤተ ክርስቲያናችን አባት ቅዱስ ያሬድ ሲናገር ምን አለ? አሰርጎኮ ለሰማይ በከዋክብት ወለምድርኒ በስነ ጽጌያት ግብረ እደከ አዳም እግዚኦ። እነሆ ሰማይን በከዋክብት አስጌጥክ፣ ምድርንም በአበቦች አሸበረካቸው፣ የእጅህ ሥራ ድንቅ ነው እያለ የእግዚአብሔር አምላክን ድንቅ የሆነ ስራውን ያስረዳል ማለት ነው። ስለዚህ ምድርን እግዚአብሔር አምላክ እንዲህ አድርጎ ይችን የምታልፈውን ምድር አስገኝቷታል። እንዲህ አድርጎ እጽዋቱን አትክልቱን ካስገኘ በኋላ ወይም በእንደዚህ አይነት ውበት ከጎበኛት በኋላ እግዚአብሔር አምላክ በስድስተኛው ቀን ከምድር የሚገኝ ሌላ አካልን እግዚአብሔር አዘጋጀ። እንዲህ ነው የሚለው ኦሪት ዘፍጥረት ምዕራፍ 2 ከቁጥር 7 ላይ ወገብሮ እግዚአብሔር እመሬተ ምድር ወገብሮ እግዚአብሔር ለአዳም እመሬተ ምድር ወነፍሐ ውስተ ገጹ መንፈሰ ሕይወት። አዳምን ከምድር አፈር አበጀው፣ ወነፍሐ ውስተ ገጹ መንፈሰ ሕይወት፣ የሕይወት እስትንፋስንም እፍ አለበት ይላል። ስለዚህ እኛ የሰው ልጆች ወይም አዳም ቀዳሚ የፍጥረታት ሁሉ መገኛ የሆነው አዳም፣ የሰው ልጆች ሁሉ አባት የሆነው አዳም ከምድር ያለ እናት ምድር እናት ሆና አስገኝተዋለች። እግዚአብሔር አምላክ አባቱ ምድር እናቱ እንደሆነች መጻሕፍት ያስረዳል። የሰው ልጅ ከምድር አፈር እንዳበጀው መጽሐፍ ቅዱስ ያስረዳል ማለት ነው። ስለዚህ የሰው ልጅን ስንመለከተው ከምድር የተገኘና ሕያው ከሆነ ከእግዚአብሔር የተገኘ ነው። ምድር ከምድር ስለተገኘ የሚዳሰስ አካል፣ የሚታይ አካል፣ የሚበላ አካል፣ አጠቃላይ ምድርን የምንመስልበት ስጋዊ ባህሪ አለን።
እንዲሁ ደግሞ ከእግዚአብሔር የተገኘንና ሕያው የሆነች የማትሞት የማትበሰብስ ነፍስ አለችን። የማትያዝ የማትጨበጥ የማትዳሰስ ነፍስ አለችን። የሰው ልጅ ስንመለከተው ከሚታይ አካልና ከማይታይ አካል የተፈጠረ፣ የሚዳሰስና የማይዳሰስ፣ የሚሞት ባህሪና የማይሞት ባህሪ ያለው ነው የሰው ልጅ ማለት ነው። ሁለቱን ተቃራኒ አካላት አንድ አድርጎ በማዋሃድ እግዚአብሔር አምላካችን የሰው ልጅ ፈጥሮታል። ስለዚህ የሰው ልጅ ከምድር አፈር እንደተፈጠረ ያስረዳል። ስለዚህ የሰው ልጅ ሁለቱ አካላት በባህሪው ውስጥ ላይ እየተጋጩ ይኖራሉ። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ከቁጥር 17 ላይ እንደሚናገረው እስመ ሥጋኒ ይፈቱ ዘኢይፈቱ መንፈስ፣ ስጋ መንፈስ ወይም ነፍሳችን የማትፈልገውን ነገር ይፈልጋል። ወነፍስኒ ይፈቱ ዘኢይፈቱ ስጋ፣ ነፍስም ደግሞ ስጋ የማትፈልገውን ነገር ይፈልጋል ይላል። ይህ ማለት ምን ማለት ነው? ስጋችን ባህሪ መብላትን፣ መጠጣትን፣ አጠቃላይ ስጋዊ የሆነ ድሎትን ይፈልጋል። የነፍሳችን ባህሪ ደግሞ ቅድስናን፣ ንጽህናን፣ መጾምን፣ መጸለይን፣ መስገድን፣ ለፈጣሪ መገዛትን ትፈልጋለች። ሁለቱን ተቃራኒ ነገሮች ይዞ የሰው ልጅ ተፈጥሮ በእግዚአብሔር በአርአያው ተፈጥሮ ሳለ 40 ቀን ሲሞላው በገነት ሕግና ስርዓት ተሰርቶለት እንዲኖር አድርጎት ነበረ። ከምድር የተገኘው አዳም ወደ ሌላኛይቱ ምድር ወደ ገነት ከገባ በኋላ ጸላኤ ሰናያት ዲያብሎስ አታድርግ የተባለውን በማድረጉ ስጋዊ ባህሪው አይሎት ያ ክቡር የነበረው ያ የእግዚአብሔር ልጅ ተብሎ የነበረው የሰው ልጅ የሰይጣንን ቃል በመስማት ከክብር ወደ ሐሳር ከገነት ወደ ሲኦል ወርዶ በመንጸፈ ደይን ወድቆ በእግረ አጋንንት ተጠቅጥቆ የሚኖር ሆኗል። ስለዚህ እንደዚህ ነው የሚለው ቅዱስ ዳዊትም በመዝሙር 49 ላይ እጓለ እመሕያውሰ እንዘ ክቡር ውእቱ ኢያእመረ፣ የሰው ልጅ ክቡር ነበረ፣ ነገር ግን አላወቀም። ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ፣ እንስሳትንም ልብ እንደሌላቸው ማስተዋል እንደሌላቸው እንደ እንስሳት ሆነ አለ። አዎ ለክብር ተፈጥሮ የነበረው የሰው ልጅ ለሐሳር ሲሆን ከእንስሳትም አንሶ ተገኘ። እንስሳት ፈጣሪያቸውን ያውቃሉ። እንስሳት በተሰጣቸው ሕግና ስርዓት ጸንተው ይኖራሉ። የሰው ልጅ ግን ይሄንን በማድረጉ ከእንስሳም እንዳነሰ ክብሩን እንዳጣ መጽሐፍ ቅዱስ ያስረዳናል። ስለዚህ የሰው ልጅ ከምድር ተፈጥሯልና አንተ ምድር ነህና ወደ ምድር ተመለስ ተብሎ ወደዚች ዓለም ላይ መጣ። ስለዚህ ያ የሰው ልጅ ባህሪው ጎስቁሎ በነበረበት ሰዓት ላይ ከእግዚአብሔር ጋር ይነጋገር ነበረ። ያ ብርሃን ለብሶ ብርሃን ተጎናጽፎ የነበረው የሰው ልጅ ወኮኑ ራቃቲሆሙ፣ አዳምና ሔዋን ራቁታቸውን ሆኑ ይላል። ከእግዚአብሔር ክብር ስንወጣ ራቁት እንሆናለን። ከእግዚአብሔር ፍቅር የእግዚአብሔርን ፍቅር ትተን ወይም ደግሞ እግዚአብሔር አምላክ ካዘዘን ሕግ ስንወጣ ራቁትነታችን በእግዚአብሔርም ዘንድ በቅዱሳን መላእክትም ዘንድ ተገልጦ ይታያል። ዛሬ ዘመናችንን ስንመለከተው ራቁትን የዘመናዊነት መገለጫ አድርገው ይታያል። ራቁትነት የመጀመሪያው የሰው ልጅ ኃጢአት ሲሰራ ራቁቱን እንደሆነ ነው የሚያስረዳው። ስለዚህ ራቁትነት ከክብር የመውረድ፣ ከእግዚአብሔር እቅፍ የመውጣት፣ ከመንፈሳዊ ክብር የማነስ እንደሆነ ልንረዳ ይገባናል ማለት ነው። ስለዚህ አዳም ራቁቱን እንደሆነ እንደተረዳ ወይም ሲያውቅ ፈጣሪውን ይለምን ነበረ። ወአልቦቱ ካልእ ህሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ፣ ኃጢአቱን እያሰበ አዳም አባታችን ፈጣሪውን ይለምን ነበረ። እግዚአብሔር አምላክ ደግሞ በፈታሂነቱ ወይም በፈራጅነቱ አንጻር መሐሪ ሩሩህ አምላክ ነውና አዳምን ይፈልገው ነበረ። እግዚአብሔር አምላክ አይቴ ሀሎከ ኦ አዳም፣ አዳም ወደየት አለህ ወደየት ጠፋህ እያለ እግዚአብሔር አምላክ ይፈልገው ነበረ። ዛሬ ብዙዎቻችን ጠፍተናል። ከእግዚአብሔር ደጅ ወጥተን ነው ያለነው። ስለዚህ የጠፋን ካለ የእያንዳንዳችንን ልቦና እግዚአብሔር አምላክ እያንኳኳ ወደየት አላችሁ ይለናል። ወደየት ነው ያለነው? በጽድቅ ጎዳና ነው ያለነው ወይስ በኃጢአት ጎዳና? እግዚአብሔር በሚፈቅደው እግዚአብሔር አምላክ በሚወደው ሁኔታ ነው ያለነው ወይንስ እግዚአብሔር አምላክ በሚጠላው ሰይጣን በሚወደው ስራ ላይ ነው ያለነው? ስለዚህ እግዚአብሔር ዕለት ዕለት ለእኛ እድሜ ሲሰጠን ወዴት ነው ያላችሁት፣ በምን አይነት ሁኔታ ናችሁ እያለ እንደሆነ ልንረዳው ያስፈልጋል ማለት ነው። ስለዚህ አዳም ኃጢአቱን ለእግዚአብሔር አምላክ በመናዘዙ እግዚአብሔር አምላክ ምን አለው አዳምን? በሐሙስ ዕለት ወመንፈቃ ዕለት ትትወለድ እምወለተ ወለትከ፣ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ አለ። ያ ካሮጌቱ ምድር የተፈጠረው አዳም ባህሪውን አጎስቁሎት ነበረና ባህሪውን ያድስለት ዘንድ እግዚአብሔር አምላክ አዳምን 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ አለ። በዚያን ሰዓት ላይ ለአዳም ተስፋ የሆነችው፣ ለአዳም መታደሻ የሆነችው የልጅ ልጁ ከልጅ ልጁ የምትገኝ እመቤታችን ቅድስት ድንግል ማርያም ነበረች። ስለዚህ እመቤታችን ቅድስት ድንግል ማርያምን ተስፋ አድርጎ ይኖር ነበረ። የአዳም ባህሪው ጎስቁሎ አድፎ ነበረና ሌላ የማያድፍ ንጽሕት የሆነች ዘርን እግዚአብሔር አምላክ በአዳም ባህሪ ውስጥ አዘጋጅቶ ነበረ። ቅዱስ መጽሐፍ ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 1 ከቁጥር 9 ላይ እንደምንመለከተው ወሶበ እግዚአብሔር ጸባኦት እመ ኢያትረፈ ለነ ከመ ሰዶም እንኮነ ወእምከመ ገሞራ እመሰልነ። እግዚአብሔር አሸናፊ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶምና እንደ ገሞራ ጠፍተን በቀረን ነበር ይላል። ስለዚህ እንደ ሰዶም እንደ ገሞራ ጠፍተን እንዳንቀር እግዚአብሔር አምላክ በአዳም ባህሪ ውስጥ ላይ ጨለማውን ዓለም እያበራች የምታሳየው ንጽሕት ዘርን አስቀርቶ ነበረ። ስለዚህ ያችን ንጽሕት ዘር አዳምና ልጆቹ ይጠብቋት ነበረ። መድኃኒታቸው እንደሆኑ ተስፋ ያደርጓት ነበረ። ቅዱስ ጴጥሮስ ሲናገር ምን ይላል? ይእቲኬ መድኃኒት እንተ ኀሠሥዋ ወዖድዋ ነቢያት፣ ነቢያት ሲሿት ሲፈልጓት እንድንባታለን እግዚአብሔር አምላክ ያዘጋጀልን መድኃኒት ናት እያሉ ሲፈልጓት የነበረችው መድኃኒት እርሷ ናት ይላል። ያቺ መድኃኒት መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ የሚገኝባት ምድር የተባለች እመቤታችን ቅድስት ድንግል ማርያም ናት። ስለዚህ የሰው ልጆች አጠቃላይ ምድር ይባላሉ፣ ከምድር ተገኝተዋልና። ለዚህ ነው አዳም አባታችን ሲበድልም የተነገረው ቃል ይህ ነበረ። ርግምተ ትኩን ምድር በእንቲአከ ሶከ ወአሜከላ ለይብቁልከ፣ በአንተ ምክንያት ምድር የተረገመች ትሁን አለ። ይህ ማለት ምን ማለት ነው? አንተ በሰራው ኃጢአት ምክንያት የሰው ልጆች በመንጸፈ ደይን ወድቀው በእግረ አጋንንት ተጠቅጥቀው የሰይጣን ስራ እየሰሩ ወይም ደግሞ በጥንተ አብሶ ተይዘው ይኑሩ ነበር የተባለው። ስለዚህ ያ ከጥንተ አብሶ የሚድንበትን ወይም እግዚአብሔር የሰው ልጅ ለማዳን ሲመጣ ንጽሕት ዘር ሁና ሌላ ያልበደለች ምድር እመቤታችን ቅድስት ድንግል ማርያምን እግዚአብሔር አምላክ አዘጋጅቶልን ነበረ። እመቤታችን ቅድስት ድንግል ማርያምን አዲስ ምድር ይላታል፣ አዲስ ሰማይ ይላታል። ሐዳሳተ ምድረ ወሐዳሰ ሰማየ ንሴፎ፣ አዲስ ምድርን አዲስ ሰማይን ተስፋ እናደርጋለን አለ። አባቶቻችን ቅዱሳን በብሉይ ኪዳን የነበሩ ተስፋ የሚያደርጓት ምድርና ሰማይ እመቤታችን ቅድስት ድንግል ማርያምን ነበረ። አንቲ ውእቱ ተስፋሁ ለአዳም፣ የአዳም ተስፋው አንቺ ነሽ አለ። ይህንን ሊቃውንቱ ሲናገሩት ተፈጸመ ተስፋ አበው ማርያም ድንግል፣ የአባቶቻችን የቅዱሳን አበው ተስፋቸው በድንግል ማርያም ተፈጸመ አለ። እመቤታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን ስትወልደው የአባቶቻችን ተስፋ ያን ጊዜ ተፈጽሟል። ስለዚህ እመቤታችን ድንግል ማርያምን ንጽሕት ዘር አድርጎ እግዚአብሔር አምላክ ንጽሐ ጠባኤ ሳያድፍባት ነውር በበዛበት ዓለም ነውር እንዳይኖርባት አድርጎ እግዚአብሔር አምላክ ጠብቋት ነበረ። በድንጋሌ ሥጋ በድንጋሌ ነፍስ ንጽሕት ሆና እንድትኖር እግዚአብሔር አምላካችን ዓለም ሳይፈጠር ዓለም ከተፈጠረም በኋላ ንጽሕት አድርጎ እንደሚያኖራት መጽሐፍት ያስረዳናል። ስለዚህ ያ ምድር የተባለው አዳም ከበደለ በኋላ ሌላ አዳም የሚታደስባት ምድርን እግዚአብሔር አምላክ ለአዳም አዘጋጀለት። አባ ሕርያቆስ ሲናገር እንዲህ ይላል፣ ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት፣ የሰው ልጆች መጀመሪያ የሆነው አዳም የታደሰብሽ አንቺ ነሽ አለ። የሰው ልጆች ወይም የፍጥረት ሁሉ መጀመሪያ ያለው አዳምን ከአራቱ ባህርያት አዳም ስለተገኘ ነው ማለት ነው። እመቤታችን ቅድስት ድንግል ማርያምን ምድር ይላታል፣ ሰማይ ይላታል። ለምን ምድር አላት ከተባለ ሰማይና ምድርን የያዘ አምላክ ከእመቤታችን ከቅድስት ድንግል ማርያም ከእሷ ማህፀኗን ዓለም አድርጎ ተቀምጧልና። ሰማይኒ መንበሬ ምድርኒ መከየደ እገሬ፣ ሰማይ መቀመጫዬ ነው ምድርም የእግሬ መረገጫ ነው ያለው አምላክ ዓለምን በመሃል እጁ ይዞ በእመቤታችን በቅድስት ድንግል ማርያም ማህፀን 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ተቀምጧልና እመቤታችን ቅድስት ድንግል ማርያምን አዲስ ምድር አዲስ ሰማይ ይላል። ለዚህ ነው አዳ ሊቃውንቱም ሲናገሩ ኢያቄም ወሐና ወለዱ ሰማየ ወሰማዮሙኒ አስረቀት ፀሐየ፣ ኢያቄምና ሐና ሰማይን ወለዱ፣ እሷ ደግሞ ፀሐይን አስገኘች አለ። ያቺ በዕለተ ረቡዕ የነበረችው ሰማይ ፀሐይን፣ ጨረቃን፣ ከዋክብትን እንዳስገኘች ሁሉ እመቤታችን ቅድስት ድንግል ማርያምም ዘርአ ብእሲ ሳያገኛት ፀሐየ ጽድቅ ኢየሱስ ክርስቶስን አስገኝታለችና ሰማይ ይላታል። አንድም ደግሞ ያቺ የዕለተ ሰሉስ በዕለተ ሰሉስ የነበረችው ምድር ዘር ሳይዘራባት አትክልትን እጽዋትን እንዳስገኘች እመቤታችን ቅድስት ድንግል ማርያምም ዘርአ ብእሲ ሳያገኛት ሰማይና ምድርን ያስገኘውን አምላክ በስጋ ወልደዋለችና። ለዚህ ነው ቅዱስ ኤፍሬምም ሲናገር ምን ይላል? አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ፣ ዘር ያልተዘራባት ምድር አንቺ ነሽ አለ። ዘር ያልተዘራባት፣ ዘርአ ብእሲ ያላገኛት፣ ወፅአ እምኔኪ ፍሬ ሕይወት፣ ፍሬ ሕይወት ኢየሱስ ክርስቶስ የተገኘብሽ ገራህተ ሰሉስ አንቺ ነሽ ብለው ሊቁ ይናገራል ማለት ነው። ስለዚህ እመቤታችን ድንግል ማርያምን ምድር ይላታል። ሌላው ምድር ብሎ የሚናገረው እመቤታችን ድንግል ማርያምን፣ እመቤታችን ድንግል ማርያም ምድር ለሰው ልጆች ሁሉ መገኛ እንደሆነች፣ ለሰው ልጆች ሁሉ ምግባቸው የሚገኝባት እንደሆነች ሁሉ የሰው ልጆች ያስገኘን አምላክ በስጋ ወልደዋለችና ምድር ይላታል። ምድር ሁሉን እንደምትችል ሁሉ ከሃሌ ሁሉን የሚችለውን አምላክ እመቤታችን ቅድስት ድንግል ማርያም በማህፀኗ ይዛ ተገኝታለችና አዲስ ምድር አዲስ ሰማይ ይላታል። አዎ፣ ሰማይና ምድር ያቺ የቀደመችው ሰማይና ምድር የማይችሉትን አምላክ እመቤታችን ድንግል ማርያም በማህፀኗ ወስናው ትገኛለች። ሰማይ ወምድር ዘኢያገምሮ ማህፀነ ድንግል እፎ ጾሮ፣ ሰማይና ምድር የማይችሉትን አምላክ የእመቤታችን የቅድስት ድንግል ማርያም ማህፀኗ እንደምን ቻለው ይላል። ይህንን ሊቁ አባ ጊዮርጊስ ዘጋስጫ ሲናገር ምን ይላል? እመቤታችን የቅድስት ድንግል ማርያምን የአምላክን መወሰን፣ እሱ ደግሞ መሀል እጁ እሷን መያዟን፣ እሷን እንደያዛት ሲያስረዳ ጾርኪዮ እንዘ ውእቱ ይጸውረኪ፣ እርሱ በመሀል እጁ ይዞሽ ሳለ አንቺ ደግሞ ዓለሙን የያዘውን አምላክ በማህፀንሽ ወሰንሽው። ይህ ምስጢር ረቂቅ ነው። ይህ ምስጢር ድንቅ ነው፣ ከህሊናት በላይ ነው እና እመቤታችን ቅድስት ድንግል ማርያምን ምድር ይላታል። ሌላው በምድር ላይ ለእኛ ለሰው ልጆች ምድር ባትኖር በስጋ መንቀሳቀስ አንችልም። ስጋዊ ምግባችን የሚገኘው ከምድር ነው። ስጋዊ መጠጣችን የሚገኘው ከምድር ነው። አጠቃላይ የሰው ልጆች ሕይወታችን የተመሰረተው ስጋዊ ሕይወታችን ከምድር ነው። እንደዚሁም ሁሉ ስጋዊ ምግባችንን ከምድር እንደምናገኝ ሁሉ ነፍሳችን ተርባ ነፍሳችን ተጠማ ባለችበት ሰዓት ላይ አካላዊ ቃል እግዚአብሔር ወልድ ከሰማያ ሰማያት ወርዶ ከእመቤታችን ቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ስጋዬን ብሉ ደሜን ጠጡ ብሎ ለሰው ልጆች ሰጥቶናል። ከምድር መብል መጠጥ እንደሚገኝ ሁሉ ከእመቤታችን ከቅድስት ድንግል ማርያም ዛሬ የምንበላው ስጋ፣ ዛሬ የምንጠጣው ስጋ የተገኘው ከእመቤታችን ከቅድስት ድንግል ማርያም ነው። ጌታችን እግዚአብሔር ወልድ ስጋን ከሰማይ ይዞ የመጣ አይደለም። ከእመቤታችን ከቅድስት ድንግል ማርያም የነሳውን ስጋ ነው የምንበላው የምንጠጣው። ለዚህ ነው አባ ሕርያቆስ በቅዳሴ መጽሐፉ ላይ ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ፣ ማርያም ሆይ ስለዚህ ነገር እንወድሻለን፣ እናከብርሻለን፣ እናገንሻለን። እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን፣ እውነተኛ መብል መጠጥ ኢየሱስ ክርስቶስን አስገኝተሽልናልና። አዎ፣ እውነተኛ መብልን አስገኝታልናለች። አሁን ሁላችንም ንስሐ ገብተን ከበላነው ለዘላለም ሕይወትን የሚያሰጥ እሱ ከኛ ጋር የሚኖርበት ቅዱስ ስጋው ክቡር ደሙ የተገኘው ከእመቤታችን ከቅድስት ድንግል ማርያም ነውና ምድር ይላታል እመቤታችን ቅድስት ድንግል ማርያም። አዎ፣ ያ አምላካችን መድኃኒታችን ኢየሱስ ክርስቶስ የተዋሃደው ቅዱስ ስጋ ክቡር ደም የተገኘው ከእመቤታችን በነሳው ስጋ ነው። ስለዚህ እኛ ክርስቲያኖች ሁላችንም ይችን ምድር ተስፋ እናደርጋት ነበረና አዲስ ምድርና አዲስ ሰማይን ተስፋ እናደርጋለን ያለው እመቤታችን ቅድስት ድንግል ማርያምን ነው። ሌላው ላይ በምድር ላይ የሰው ልጆች መጠጥ ውሃ ይገኛል።
በዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ እንዲህ ይላል፣ አማን አማን እብለክሙ ዘኢተወልደ እማይ ወእመንፈስ ቅዱስ ኢይክል ይርእያ ለመንግሥተ ሰማያት። እውነት እውነት እላችኋለሁ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግሥት ሊያይ አይችልም ይላል። ስለዚህ የእግዚአብሔርን መንግሥት ለማየት ሁለተኛ ልንወለድ ያስፈልጋል። ያ ሁለተኛ የምንወለድበት ከእግዚአብሔር ልጅነትን የምናገኝበት ማየ ገቦ የተገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከነሳው ሥጋ በቀራንዮ አደባባይ ላይ ተሰቅሎ ያ ወታደር ለንጊኖስ የወጋውን ደሙን ወይም ደግሞ ሲወጋው ሁለት ነገር ከጎኑ ወጥቷል። አንደኛው ደም ነው፣ አንደኛው ውሃው ነው። በውሃው ተጠምቀን አምነን ተጠምቀን ወደ መንግሥተ ሰማያት እንገባለን። ስለዚህ በዚህ በምድር ላይ ውሃ እንደሚገኝ ሁሉ እኛም የሥላሴን ልጅነት የምናገኝበት ማየ ገቦ የተገኘው ከእመቤታችን ከቅድስት ድንግል ማርያም ነውና አዲስ ምድር ይላታል እመቤታችን ድንግል ማርያም። ለዚህ ነው አዳ መጻሕፍት እመቤታችን ቅድስት ድንግል ማርያምን የስሟን ትርጓሜ ሲናገር እንዲህ ይላል፣ ማርያም ብሂል መርህ ለመንግሥተ ሰማያት፣ ማርያም ማለት ወደ መንግሥተ ሰማያት መርታ የምታስገባ ነው አለ። ያ መንግሥተ ሰማያት የምንገባበት ማየ ገቦ የተገኘው ከእመቤታችን ከቅድስት ድንግል ማርያም በነሳው ሥጋ ነውና ማለት ነው። ስለዚህ የሰው ልጆችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምድራዊ የሆነ ሥጋን ተዋሂዶ በቀራንዮ አደባባይ ላይ ተሰቅሎ ቅዱስ ሥጋውን ክቡር ደሙን አፍሶ ወይቤ ተፈጸመ ኩሉ፣ ከእንግዲህ በኋላ የሰው ልጆች እስከ ዛሬ ጠላታችን ዲያብሎስ ወደ ሲኦል የሚወስድብን ጊዜ አልቆ ወደ መንግሥተ ሰማያት ወደ አዲሲቱ ሰማይ ወደ አዲሲቱ ምድር እንደምንገባ አምላካችን በቀራንዮ ላይ ተሰቅሎ አብስሮናል። ለዚህ ነው ሐዋርያው ቅዱስ ጴጥሮስም ሲናገር ምን አለ? ሐዳሳተ ሰማይ ወሐዳሳተ ምድረ ንሴፎ ዘውስቴቶን የሐድር ጽድቅ፣ አዲስ ሰማይና አዲስ ምድርን ተስፋ እናደርጋለን አለ። አዲስ ሰማይ አዲስ ምድር ያላት ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ ተሰቅሎ ወደ እሱ እንድንቀርብ አድርጎ እምከመ ተለዓልኩ ምድር ስሕብ ኩሎ ኀቤየ፣ ከምድር ከፍ ካልኩ በኋላ ሁሉን ወደ እኔ ስባለሁ ብሎ እንደተናገረው ወደ መንግሥተ ሰማያት እንድንገባ በሩን ከፍቶልናል። ስለዚህ አዲስ ሰማይ አዲስ ምድር ያላት መንግሥተ ሰማያትን ነው። ስለዚህ መንግሥተ ሰማያትን ምድር ይላታል። ለምንድን ምድር አላት ከተባለ ዛሬ በዚች ምድር ላይ እኛ የሰው ልጆች መልካም ስራ ሰርተን የምንወርሳ ስለሆነ መንግሥተ ሰማያት የምትወረሰው ዛሬ በሕይወተ ሥጋ በዚች ምድር ላይ ስንመላለስ በሰራነው ስራ ነው። ስለዚህ በምንሰራው ስራ መንግሥተ ሰማያትን እንወርሳለን። አንድም ደግሞ ይቺ ምድር አልፋ የምትተካ እንደሆነ እንዳውም አሁን ላይ ስንመለከተው በወርሃ ጳጉሜን ስንመለከት ጳጉሜ የዘመናት መሸጋገሪያ እንደሆነች ወይም ደግሞ ዘመኑ አልፎ ዘመኑ እንደሚተካበት መሸጋገሪያ እንደሆነች ሁሉ አምላካችን መድኃኒታችን ኢየሱስ ክርስቶስም ወደዚች ምድር መጥቶ ሌላኛይቱን ዓለም ያወርሰናል ማለት ነው። ሐዋርያው ቅዱስ ዮሐንስም ራእይ ምዕራፍ 21 ከቁጥር 1 ጀምሮ ይናገራል። አዲስ ሰማይና አዲስ ምድርን አየሁ ይላል። ወእምዝ ርኢኩ ሰማየ ሐዲሰ ወምድረ ሐዳሰ፣ አዲስ ሰማይና አዲስ ምድርን አየሁኝ ብሎ ያስረዳናል። እስመ ሰሰለ ሰማይ ቀዳማዊ ወምድርኒ ቀዳሚት፣ ያ የመጀመሪያው ሰማይና የመጀመሪያው ምድር አለፈ፣ ተወገደ። ስለዚህ አዲስ ሰማይና አዲስ ምድር እንደሚተካ ቅዱስ ዮሐንስ ያስረዳናል። ባሕርኒ ተስዕረት እንከ፣ እነሆ ባህሪም አለፈች፣ ውቅያኖሱም አለፈ። ወሀገረኒ ቅድስት ሐዳስ ኢየሩሳሌም ርኢክዋ ወረደት እምሰማይ እምኀበ እግዚአብሔር። አዲሷ ምድር ኢየሩሳሌም ሰማያዊት ከሰማይ ወደ ምድር ስትወርድ አየኋት። ወድሉት ይእቲ ከመ መርዓት ስርጉት ለመታ፣ ሙሽራ ለባሏ የተዘጋጀች ያማረች ሁና እንደምትገኝ ሁሉ ምእመናን እንዲወርሷት እንዲገቡባት ሁና ተዘጋጅታ አየሁኝ አለ። ይሄንን ሊቃውንት ሲያስረዱት ወርኢኩ ሰማየ ሐዲሰ ወምድረ ሐዳሰ፣ አዲስ ሰማይና አዲስ ምድርን አየው ማለት መለኮትና ስጋ ተዋሂደው የሰው ልጆች እንደገና ወደ ሰማይ እንደሚወጡ የሚያስረዳበት ሚስት የቀደመው ሰማይ የመጀመሪያው ሰማይ የመጀመሪያው ምድር አለፈ አለ። ያ ለ5500 ዘመን ጎስቁለንበት የነበረው ዘመን አልፎ አዲስ ሕይወትን ኑረን ክርስቶስን ለብሰን ክርስቶስን መስለን ወደ መንግሥተ ሰማያት እንደምንገባ የሚያስረዳን ቃል ነው ማለት ነው። ስለዚህ አዲስ ሰማይና አዲስ ምድርን የምንወርስበት ዘመን አለ ማለት ነው።
ይችን አዲስ ሰማይና አዲስ ምድርን መንግስተ ሰማያትን የምንወርስበት ዘመን መቼ ነው ሲባል እንደ ቤተ ክርስቲያናችን አስተምህሮ ዛሬ ያለንባትን ቀን ነው ይላሉ ሊቃውንት። ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን ዓለም ለማሳለፍ የሚመጣበት ዘመኖችን ስናስብ ሶስት ጊዜ እናስበዋለን። ከሶስቱ አንደኛው ወርሃ ጳጉሜን ነው። ወርሃ ጳጉሜን ዓለም የሚያልፍበት ነው ብለው ሊቃውንት ያስረዳሉ። ስለዚህ ይሄ ዓለም ሲያልፍ ሌላ ዓለም የሚተካበት ነው። ይህም ደግሞ ይልቁንም ደግሞ በዛሬው ዕለት ሰማያት የሚከፈቱበት፣ የእግዚአብሔር አገልጋይ ቅዱሳን መላእክት የሰውን ልጆች ጸሎት ወደ እግዚአብሔር የሚያሳርጉበት፣ የእግዚአብሔርን ምሕረት ለሰው ልጆች የሚያመጡበት ዕለት ነውና ሁላችንም ልንዘጋጅ፣ ሁላችንም ደግሞ ከኃጢአት ንጹሕ ሆነን አዲሷን ሰማይ አዲሷን ምድር እንደምንወርስ ልናስታውስ ወይም ደግሞ ልንዘጋጅ ያስፈልጋል ማለት ነው። ስለዚህ አሁን ወደፊትም ከወርሃ ጳጉሜ ቀጥሎ አዲሱን ዓመት እንቀበላለን። አዲሱን ዓመት ስንቀበል ልክ የመንግስተ ሰማያትን ነገር እያሰብን አዲስ ስራ በመስራት፣ መንፈሳዊ ስራ በመስራት፣ የተራቡትን በማብላት፣ የተጠሙትን በማጠጣት፣ የተቸገሩትን በመርዳት ልናደርገው ይገባል ማለት ነው። ነፍሳችን ከእግዚአብሔር ዘንድ እንዳትርቅ ንስሐ እየገባን ቅዱስ ሥጋውን ክቡር ደሙን እየተቀበልን አዲሷን ሰማይና አዲሷን ምድር እንድንወርስ የአምላካችን የፈጣሪያችን የመድኃኒታችን ኢየሱስ ክርስቶስ መልካም ፈቃዱ ይሁን። ይቆየን።